ትምህርት ማለት እውቀትንም ሆነ ሙያን የመማር ማስተማር ሂደት ነው። በዚህም በኢትዮጵያ ውስጥ ብዙ ዘመናት የተሻገረ ታሪክ ያለው ነው። በቀደመው ጊዜ በታሪክ ድርሳናት እንደሚታወቀው በኢትዮጵያ የመማር ማስተማር ሂደቱ ከዘመናዊ ቀድሞ በእምነት ተቋማት በኩል በባህላዊ መንገድ ይሰጥ እንደነበር፣ ያም ለዘመናዊ ትምህርት ስርዓቱ በር ከፋች ስለመሆኑ ይነገራል። በቀደመው ዘመን ተማሪዎች የተማሩትን ምን ያክል አውቀዋል የሚለውን ለመመዘን ይህም የዘመናዊ ትምህርት ሳይጀመር በፊት የተማሩትን በቃላቸው መልሰው እንዲናገሩ ማድረግ ሂደትም ነበር። በኢትዮጵያ ዘመናዊ ትምህርት ከጀመረ ወዲህ የተማሪዎች መመዘኛ ስልቱ በዛው ልክ እየተቀየረ መጥቷል። ዘመናዊነት ወደ ኢትዮጵያ ከገባ ወዲህ ደግሞ ብዙ አይነት ተማሪዎች መመዘኛ እንደ አዲስ ተዘጋጅቷል። ለአብነትም ከዚህ ቀደም በደርግ ዘመነ መንግስት ስድስተኛ፣ ስምንተኛ ክፍል ይሰጥ የነበረው የሚኒስትሪ ፈተና ቆይቶም በኋላ በህወሓት ዘመን በስምንተኛ ክፍል ብቻ እንዲሰጥ እንዲሁም ተማሪዎች 10ኛ ክፍል ሲደርሱ ሀገር አቀፍ የማትሪክ ፈተና እንዲወስዱ ይደረግ ነበር። ነገር ግን በአሁኑ ወቅት በድጋሚ የስድስተኛና የስምንተኛ ክፍል ሚኒስትሪ ፈተናን 12ኛ ክፍል ላይ ደግሞ የሀገር አቀፍ ማትሪክ እንዲወስዱ የተደረገ ነው። በዚህ ሂደት የመማር ማስተማሩ እንዲሁም የመመዘኛ ሂደት እንዲለወጥም ሆኗል። ታዲያ አሁን ላይ የ12ኛ ክፍል ፈተና በኢትዮጵያ ወደ ከፍተኛ የትምህርት ተቋም መግቢያ ሲሆን እንደ ኢትዮጵያ ሁሉ የትምህርት ስርዓቱ የሚለያይ ቢሆንም ብዙ ሀገራት ተማሪዎቻቸውን የሚመዝኑበት መንገድ የተለያየ ነው። በኢትዮጵያ በተለይ ከ2008 ዓ.ም ጀምሮ ሲስተዋል የነበረው የፈተና ጥያቄዎችን መስረቅና የመፈተኛ ቀን ሳይደርስ ቀድሞ ለተማሪዎች ማድረስ ትምህርት ስርዓቱን ተማሪዎች ላይ አሉታዊ ተጽዕኖ አሳድረዋል። ተቋማት የፈተና አሰጣጥ ሂደት የተሳለጠ እንዲሆን በብዙ ወጪ ቢያከናውኑትም ይህ እንዳይሆንና ሁከት እንዲፈጠር በሚፈልጉ ግለሰቦች አማካኝነት ግን ያለፉትን ዓመታት የፈተና አሰጣጥ ሂደት የተወሳሰበ እንዲሆን ስለማድረጉ ባለሙያዎች ሲያነሱ ይደመጣል። ከፈተና መሰረቅ ባሻገር ተፈታኝ ተማሪዎችን ከተማሩበት ትምህርት ቤት ተነስተው ሌላ ቦታ እንዲፈተኑ ማድረግም ተደምሮበታል። መመዘኛ ፈተናውን የማያልፉ ቁጥራቸው የበዛ ተማሪዎች መመልከትም አስደንጋጭ አድርጎታል። በዚህም ባለፉት 2 ዓመታት በኢትዮጵያ በነበረው የተማሪዎች ውጤት የዓለም አቀፍ መገናኛ ብዙኃን ጭምር መነጋገሪያ ሆኖ እንደነበር የሚታወስ ነው። አህዱም በዘንድሮ ዓመት ምን የተለየ ነገር እየተሰራ ነው፣ ያለፉት ዓመታት ስህተት ለማረምስ ምን ቅድመ ሁኔታ ላይ እየተሰራ ነው የሚለውን በአጀንዳነት ተመልክቶታል። ጉዳዩን በተመለከተ የተማሪዎችን ዝግጅት እንዲሁም እየተደረገ ያለውን ድጋፍ ምን ይመስላል ስንል የተያዘው ዓመት ተፈታኝ ተማሪዎችን ጠይቀናል። ተፈታኝ ተማሪዎች እንዳሉትም በግላቸው ጥሩ የሚባል ዝግጅት ላይ እንደሆኑና ፈተናውን የማለፍ ተስፋ እንደሌላቸው ግን ከዚህ ቀደም በነበሩት ዓመታት የነበረውን ችግር በማስታወስ ነግረውናል።
ዝግጅት ጥሩ ነው፣ ግን ከመጀመሪያ ጀምሮ ገና ከ11 ክፍል ክረምትን ጀምሮ በማጥናትና የተለያዩ መጽሐፍትን በማንበብ ያው የማለፍ ተስፋ በመያዝ። ተስፋ ከባድ ነው። በእኛ ላይ አዲስ ትምህርት ነው የተጀመረው። ሌሎቹ ትምህርቶችም አሉ። ከዛ ደግሞ በኦንላይን ሲሆን እስካሁን ብዙም orientation ራሱ አልወሰድንም እና ተስፋው ከበፊት ራሱ በጣም ያነሰ ነገር ነው የሚመስለው። ተስፋው ከባድ ነው። አዲስ ትምህርት ነው። ከዛ በኋላ ደግሞ በኦንላይን መሆኑ ደግሞ እስካሁን orientation ራሱ አለመሰጠቱ ይከብዳል። ትምህርት ቤት ላይ የተለያዩ worksheet ኦችን ያሰሩናል። ቅዳሜ ቅዳሜን ደግሞ tutor ከ11 ክፍል ጀምሮ ነው፣ 11 ክፍል እና 12 ክፍል ጀምሮ ቅዳሜ ቅዳሜ tutor እየከፈልን ብር፣ ከዛ ቅዳሜ ቅዳሜን tutor worksheet ኦችን እየሰራን 12 ክፍል ስንደርስ የተለያዩ የ model exam፣ የ entrance exam ኦችን እነሱን በመስራት እና መምህሮቻችን ደግሞ አሁን ላይ ትምህርት ቶሎ ጨርሰው የተለያዩ የዘጠነኛ ክፍል የአስረኛ ክፍል ትምህርቶችን revise እያደረጉልን ነው፣ እንደገና እያስተማሩ ነው እና ትምህርት ቤቱ በዚህ ድጋፍ እያደረገ ነው።
አሁን ላይ በቂ time ስላልነበረኝ ዝግጅቴን አልጀመርኩም። ሲቀጥል ደግሞ አሁን አዳዲስ ትምህርቶች ስለተጨመሩ ፈተናውም ኦንላይን ስለሆነ የሆነ ያልተለመደ ነገር ስለሆነ የሆነ ፍራቻ አለ። ሌላኛው ደግሞ ያው በአሁኑ እስከዛሬ የተፈተኑ ተማሪዎች ሁለቱን አመታት ብዙ ተማሪ ያው ስለወደቀ ያ ሁኔታ ይገጥመኛል ብዬ ስጋት ውስጥ ገብቻለሁ።
ከተማሪዎች ባሻገር ትምህርት ቤቶችና መምህራን አስተዋጽኦ ከፍተኛ እንደሆነ ይታወቃል። አህዱም ዘንድሮ 2016 ዓ.ም. የ12ኛ ክፍል ፈተናን በተሻለ ለማከናወን ምን ቅድመ ዝግጅት እየሰራችሁ ነው ሲል ጠይቋል። ስማቸው እንዲገለጽ ያልፈለጉ በአንድ የአዲስ አበባ ከተማ የሁለተኛ ደረጃ ትምህርት ቤት የሚያስተምሩ መምህር እንደገለጹት በተቻለ አቅም የስነ ልቦና ግንባታ ላይ አተኩረን እየሰራን ነው። በቅዳሜ መርሃ ግብር ደግሞ የቀደሙ ፈተናዎችን ደጋግመን እንዲሰሩ እየተደረገ ነው ሲሉም ተናግረዋል። ነገር ግን ይህ በቂ ባይሆንም ጥረቶች ያደረግን ነው ሲሉም ተደምጠዋል።
በተለይ ደግሞ ከ2014 እና 2015 ዓመተ ምህረት በተለየ መንገድ ምን የተለየ ነገር አለ የሚለውን ሀሳብ ስንመለከት፣ ያው በተለይ 2014 እና 2015 ስንመለከት ያው ብዙ ተማሪዎች ውጤታቸው በጣም አነስ ያለበትና እንደ ከተማም እንደ ሀገርም መነጋገሪያ የነበረ ጉዳይ እንደሆነ እናስታውሳለን። ከዚህ ጋር ተያይዞ ምንድናቸው በዋናነት የነበሩ ክፍተቶች የሚለውን ነገር በስፋት ለማንሳት ተሞክሯል። ስለዚህ 2014 እና 2015 ላይ የነበረውን ውጤት በመገምገም ነው እንደ ትምህርት ቢሮውም እንደየትምህርት ቤቱም የዘንድሮውን አጠቃላይ የስራ እንቅስቃሴ የጀመርነው ማለት ነው። ስለዚህ 2015 ላይ የነበረው ደካማ ጎን ምን ይመስላል፣ 14 ላይ ምን ይመስላል የሚለው ነገር ከታየ በኋላ እና ደግሞ መስተካከል ይገባቸዋል ብለን የምናነሳቸውን ሀሳቦች በማስተካከል በ2016 የትምህርት ዘመን 12ኛ ክፍል ማጠቃለያ ፈተና የተሻለ ውጤት እንዲያመጡ ከመስከረም ጀምሮ የተለያዩ አይነት ድጋፎች ሲደረጉላቸው ነበር። በየ15 ቀኑ ለየተማሪዎቹ ማለት ነው፣ ለ social ለብቻ፣ ለ natural ለብቻ፣ ለእያንዳንዳቸው በስነ ልቦና በምን ያክል መልኩ መዘጋጀት አለባቸው የሚለው ነገር እና ለፈተናው ብቁ እንዲሆኑ በአእምሮም በሁሉም ነገር ማለት ነው በተለያዩ አሰልጣኞች ስልጠና ሲሰጣቸው ቆይ።
የትምህርት ባለሙያው ዶክተር አለማየሁ አረዳ እንደገለጹት በቀደመው ስርዓት ጥራትን እንኳን በትክክል ሳይከናወን ትውልዱን በዚህ ልክ የተማሪዎች አቅምና ችሎታ ያላገናዘበ ፈተና ማዘጋጀት ተገቢ እንደማይሆንና የትምህርት ጥራት ላይ በሚገባ መስራት አዋጭ ነው ሲሉም ተናግረዋል። መምህራን ብቁ ባልሆነበት ሀገር ተማሪ ብቁ ሁን ማለት አይቻልም ሲሉም ተናግረዋል።
ብዙ ጊዜ የምልህ አንድ ነገር ሲወድቅ እኛ የምንታዘበው ዘፍ ካለ በኋላ ነው። ልጆቹ ምልህ በስርዓት ውስጥ ቆይቷል እኮ ከወደቁ ገና መጀመሪያ የትምህርቱ ስርዓተ ትምህርቱ ከስር ያለው እየጣላቸው እየጣላቸው መጥቶ መጨረሻ ላይ grading ይቺ የመሸጋገሪያ ደረጃ ላይ ሲመጡ ቢወድቁ ነው የተገረምነው። እና ምን ማዳን ጥረት የሚደረግበት ሁኔታ ሊፈጠር መልካም ይመስለኛል። ግን ዘላቂ መፍትሄ ነው ብሎ ማመን አስቸጋሪ ነው ከስር እያጠራ ካልመጣ በስተቀር። ግን ቢሆንም እነዚህ ደግሞ ከዚህ በፊቱን መከራ ሁሉ ተሸካሚ አድርገን ከምንወረውራቸው የተወሰነ ማብቃት፣ ልጆቹን ትንሽ ወደፊት የሚራመዱበት ሁኔታ መፍጠር፣ ቁጥራቸው ቢበዛም ብዙ ናቸው፣ ግን አንድ የሆነ ነገር መደረግ አለበት ብዬ ነው። ግን ቁጭ ብለህ እንደ ህብረተሰብ ቁጭ ብለህ ነገሩን ስታስበው ግን የስንቱን ዘመን ኪሳራ ነው እነዚህ ልጆች ላይ የምንጭነው፣ ኪሳራ ነው የምንጭንባቸው። እና ትምህርቱን ይሄ ነው ወይ angle ኡ? የሌሎች ሀገሮች ልምድ ምንድን ነው? እነዛ ላይ ሁሉ እንደው እውነት የጠራ ነገር አለ ወይ ማስበው። እና በዚህ ጉዳይ ላይ ደግሞ መንግስት ለሌሎቹ አድርጋለሁ እንደሚለው የትምህርት ፓነል ቢፈጠርና በዚህ ትምህርት ጉዳይ ላይ ያገባናል የሚል ሁሉ ከ civil society ውም፣ ከመምህራን ማህበርም፣ ከልዩ ልዩ ሙያ ማህበራት ከነዚህ የተውጣጡ ፓነል ነገር ተዘጋጅቶ የመፍትሄ ፓኬጅ መሰራት ያለበት ይመስለኛል።
የፈተናው ኤጀንሲ ከ2016 ፈተና ዝግጅት ጋር ተያያዘ ምላሽ ለማግኘት ሙከራ ብናደርግም ማግኘት አልቻልንም። ሌላኛው ባለድርሻ የትምህርት ሚኒስቴር በመሆኑ ዘንድሮ ፈተና ምን እያከናወናችሁ ነው ብሎ አህዱ ጠይቋል። ባገኘው ምላሽ የትምህርት ሚኒስቴር የሚመለከት ማስተባበርን ብቻ ነው ሲሉም በትምህርት ሚኒስቴር የኮሚኒኬሽንና የሕዝብ ግንኙነት ቡድን መሪ አቶ አግማሴ ታረቀኝ ተናግረዋል።
የስነ ልቦና የተማሪዎችን በማዘጋጀት ደግሞ ክልሎች ናቸው። እኛ እኮ ትምህርት ቤት የለንም። ያው እኛ ዞሮ መጨረሻ ላይ ፈተናውን ማስተባበር ነው እንጂ ተማሪዎችን የሚያዘጋጁ ክልሎች ናቸው። የኦሮሚያን ኦሮሚያ፣ የአዲስ አበባን አዲስ አበባ። አሁን አዲስ አበባ ትምህርት ቤቶቹ እንዴት የ12ኛ ክፍል ተማሪዎችን እያዘጋጁ እንደሆነ መረጃው አለው። ያው እኛም ጋር ሊኖር ይችላል፣ ግን እነሱ ጋር ነው more የሚሻለው።
ዓለም ቀጣዩን ዘመን በማሰብ ትምህርት ላይ ትኩረት አድርጎ ይሰራል። እንደ ኢትዮጵያ ሲታይ ደግሞ በቅድሚያ ለፖለቲካ አስተሳሰብ የሚመችን መንገድ መቅረጽ ላይ ትኩረት ማድረግ እንደሚስተዋል ሙያተኞች ይናገራሉ። አሳሳቢ መሆን የሚገባው ጉዳይ ግን ትውልዱ ምን ይዞ መቀጠል አለበት፣ ምንስ ማድረግ ይጠበቅበታል፣ ቀጣይ ምን ማድረግ አለበት የሚለው በማሰብ ትውልዱ ለትምህርት ዝግጁ እንዲሆን ማድረግ ላይ ትኩረት እንደሚያስፈልገው ጠቁመዋል። በተጨማሪም የተማሪዎችን መውደቅ ከተማሪዎች አቅም ጋር ማወዳደር ይልቅ ለትውልድ ምን ሰርቷል የሚለውን ኃላፊነት የወሰደው ተቋም ኃላፊ እንዲሁም ባለድርሻ አካላት ሊያጠኑት እንደሚገባ ተመላክቷል። በሌላ በኩል ከዚህ በፊት የነበረው የፈተና ሂደት ወቅት ሁከቶች እንዳይደገሙ ከወዲሁ መስራት እንደሚጠበቅም ተገልጿል።